ከተማ ላይ በተፈጸመ የአውሮፕላን ጥቃት አራት ሰዎች ተገደሉ። በጥቃቱ ሌሎች ዘጠኝ ሰዎች መጎዳታቸውን የዓይን እማኞችና የሆስፒታል ምንጮች ተናግረዋል። የኢትዮጵያ መንግስት አየር ኃይል በትግራይ ወታደራዊ ስፍራዎች ላይ ብቻ ያነጣጠረ ጥቃት መፈጸሙን አስታውቋል። በሰላማዊ ሰዎች መኖሪያ አካባቢ ተፈጽሟል ተብሎ በትግራይ አማጽያን የቀረበበትን ክስም ውድቅ አድርጓል። የጀርመን መንግስት በሰሜናዊ ኢትዮጵያ ለ5 ወራት የዘለቀው የተኩስ አቁም ተጥሶ ጦርነቱ እንደገና መቀጠሉ እጅግ እንዳሳዘነው ገለጸ። የጀርመን የውጭ ጉዳይ ሚኒስትር ይፋ ባደረገው መግለጫ በኢትዮጵያ በግጭት ውስጥ የሚገኙት ሁለቱ ወገኖች መሳሪያዎቻቸውን አስቀምጠው ወደ ሰላም መመለስ አለባቸው ሲልም አሳስቧል። የአዲስ አበባና ኦሮሚያ ልዩ ዞን የወሰን ማካለል በአስቸኳይ እንዲቆም ሲሉ ሶስት ተቃዋሚ የፖለቲካ ፓርቲዎች ጠየቁ። ዜናው በዝርዝር። በመቀለ ከተማ በተፈጸመ የአውሮፕላን ጥቃት ሁለት ህጻናትን ጨምሮ አራት ሰዎች ተገደሉ ሲል የመቀሌ ወኪላችን ሚሊዮን ኃይለ ስላሴ ዛሬ ዘገበ። በጥቃቱ ሌሎች ዘጠኝ ሰዎች መጎዳታቸውንም የዓይን እማኞችና የሆስፒታል ምንጮችን አነጋግሮ ጠቅሷል። የአውሮፕላን ጥቃቱ ከቀኑ 6 ሰዓት ከ35 ደቂቃ ሲል በመቀሌ ከተማ መሀል በሚገኝ ራሰን የህፃን መዝናኛ ማዕከል ላይ መፈጸሙን የወኪላችን ዘገባ ያመለክታል። ዛሬ መቀሌ ላይ ደረሰ በተባለው የአውሮፕላን ድብደባ ከህፃናት ማዕከሉ በተጨማሪ ሌሎች በአካባቢው ላይ የሚገኙ የመኖሪያ ቤቶች መውደማቸውም ተገልጿል። ዶይቼ ቬለ ያነጋገራቸው የአይደር ሪፈራል ሆስፒታል ሐኪም ይህንን ተናግረዋል።
መጀመርያ ብሰዓት 7 እቲ ሓደጋ ምስ በፅሐ ሸሞንተ ዝቆሰሉን ክልተ
መጀመሪያ 7 ሰዓት አካባቢ አደጋው ከደረሰ በኋላ ስምንት የቆሰሉና ሁለት በሕይወት የሌሉ ነበር የመጡት። ከዛ በኋላም ተጨማሪ መጥቷል። አሁን በድምር 13 ናቸው። ከነዚህ አራቱ ሞቷል። ከሞቱት ሁለቱ ህጻናት ሲሆኑ ሁለቱ ደግሞ ትላልቆች ናቸው። ባለው የሕክምናና የመድኃኒት እጥረት አስፈላጊው ሕክምና እየተደረገላቸው ነው ባይባልም ሕይወት ለማቆየት የሚያስችል ሁኔታ እየተረባረብን ነው።
ህይወቶም ክፅንሕ ዝኽእል ነገራት ግን እንዳተረባረብና ኢና ዘለና።
የፈረንሳይ የዜና አገልግሎት ኤኤፍፒ በበኩሉ የኢትዮጵያ ኃይሎች ዛሬ አርብ በትግራይ ክልል ዋና ከተማ መቀሌ የአየር ድብደባ ፈጽመዋል ሲሉ የትግራይ አማጽያን ቃል አቀባይና የሰብአዊ እርዳታ ድርጅት ምንጮች መናገራቸውን ጠቅሶ ቀትር ላይ ዘግቧል። የኢትዮጵያ መንግስት በአካባቢው በሚገኙ ወታደራዊ ኢላማዎች ላይ እርምጃ እንደሚወስድ መግለጹንም ዜና ምንጩ አያይዞ ጠቅሷል። የህዝባዊ ወያነ ሓርነት ትግራይ የህወሓት ቃል አቀባይ ክንደያ ገብረ ህይወት ዛሬ አርብ በመቀሌ የሲቪል መኖሪያ አካባቢና የህፃናት ማሳደጊያ ተመቷል፣ በጥቃቱ የተጎዱ ሰላማዊ ሰዎች ይገኙበታል ማለታቸውን ዜና ምንጭ አዣንስ ፍራንስ ፕሬስ ዘግቧል። የአየር ድብደባው ሪፖርት ከወጣ በኋላም ብዙ ሳይቆይ የኢትዮጵያ መንግስት በህወሓት ላይ እርምጃ እንደሚወስድ አስጠንቅቆ ሲቪሎች በአካባቢው ላይ ካሉ ወታደራዊ ኢላማዎች እንዲርቁ አሳስቦ እንደነበርም ዜና ምንጩ ጠቅሷል። ከትናንት በስቲያ ረቡዕ ትግራይ ድንበር ላይ አዲስ ውጊያ መቀስቀሱ መሰማቱ የሰላም ድርድር ሊካሄድ እንደሚችል ተስፋ የፈነጠቀው ስምምነት ፈርሶ ሰሜን ኢትዮጵያ ለ21 ወራቶች የነበረው ግጭት መባባሱን የሚያመለክት ነው ተብሏል። ኢትዮጵያ አየር ኃይሏ በትግራይ ወታደራዊ ስፍራዎች ላይ ብቻ ያነጣጠረ ጥቃት መፈጸሙን መግለጿን አዣንስ ፍራንስ ፕሬስ ዘግቧል። የኢትዮጵያ መንግስትን ጠቅሶ የፈረንሳዩ ዜና አገልግሎት እንዳመለከተው በትግራይ አማጽያን መቀሌ አካባቢ በሰላማዊ ሰዎች መኖሪያ አካባቢ ተፈጽሟል የተባለውን የአውሮፕላን ድብደባ ክስ ውድቅ አድርጓል ብሏል። የህዝባዊ ወያነ ሓርነት ትግራይ አማጺ ቡድን በሐሰት የሰው አስክሬን የያዘ ጥቁር ላስቲክ ከረጢቶችን የሚመስሉ ነገሮች በሲቪል መኖሪያዎች አካባቢ በመጣል የኢትዮጵያ አየር ኃይል በሰላማዊ ሰዎች ላይ ጥቃት እየሰነዘረ ነው ማለት ጀምሯል ሲል መንግስት በመግለጫው ማሳወቁን ዜና ምንጩ አያይዞ ዘግቧል። በተያያዘ ዜና መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታ ያለው ቡድን ጥቃቱን ቀጥሎበታል ሲል የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ከጥቂት ሰዓታት በፊት ባወጣው መግለጫ አስታውቋል። የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል ሲል የኢትዮጵያ መንግስት ገልጿል። የኢትዮጵያ መንግስት በመግለጫው በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታረቁ ይመክራል ሲል አሳስቧል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመን መንግስት በሰሜን ኢትዮጵያ ለ5 ወራት የዘለቀው የተኩስ አቁም ተጥሶ ጦርነት እንደገና መቀጠሉ እጅግ እንዳሳዘነው ገለጸ። የጀርመን የውጭ ጉዳይ ሚኒስትር ትናንት ምሽት ይፋ ባደረገው መግለጫ በኢትዮጵያ በግጭት ውስጥ የሚገኙ ሁለት ወገኖች መሳሪያዎቻቸውን አስቀምጠው ወደ ሰላም መመለስ አለባቸው ሲልም አሳስቧል። በሰሜን ኢትዮጵያ የቀጠለው ግጭት ሊፈታ የሚችለው በውይይት በጠረጴዛ ዙሪያ ብቻ ነው ሲል የጀርመን የውጭ ጉዳይ ሚኒስትር ገልጿል። በሁለቱ ተወዛጋቢ ኃይላት መካከል በአፋጣኝ መጀመር ያለበትና በአፍሪካ ሕብረት አማካኝነት የጀመረው የሰላም ጥረትን የጀርመን መንግስት ድጋፍ ማድረጉን እንደሚቀጥልም የጀርመን የውጭ ጉዳይ ሚኒስትር ገልጿል። በሰሜን ኢትዮጵያ ጦርነትና ግጭት በትግራይ፣ በአማራና በአፋር የሚኖረው ሕዝብ ከባድ መከራ ደርሶበታል ያለው መግለጫ ሴቶችንና ሕጻናትን ጨምሮ እጅግ ብዙ ንጹሐን ሰላማዊ ዜጎች ሕይወታቸውን አጥተዋል አሊያም ከባድ የሰብአዊ መብት ጥሰት ሰለባ መሆናቸውን ጠቅሷል። የሰሜን ኢትዮጵያ ግጭት ከጀመረበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያቸው ተፈናቅለዋል። በሚሊዮን የሚቆጠሩ ሰዎችም በረሃብ እየተሰቃዩ መሆኑንም አክሏል። በዚህ ምክንያት ግጭቱ ከተጀመረበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያ ቤታቸው ለመሰደድ ተገደዋል። በሚሊዮን የሚቆጠሩ ሰዎች ደግሞ በረሃብ እየተሰቃዩ ነው ሲል አሳስቧል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ለህይወት አድን ሰብአዊ እርዳታን ለማከፋፈል የሚያስፈልገውን ነዳጅ መዝረፉ ግን በጣም አስጸያፊ ሲል ነው የጀርመን የውጭ ጉዳይ ሚኒስትር ባወጣው መግለጫ የጠቀሰው። ሶስት ተቃዋሚ የፖለቲካ ፓርቲዎች የአዲስ አበባና ኦሮሚያ ዞን የወሰን መካለል በአስቸኳይ እንዲቆም ጠየቁ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናትና የኢትዮጵያ ሕዝቦች አብዮታዊ ፓርቲ የተባሉት ሶስት የፖለቲካ ፓርቲዎች ዛሬ በጋራ በሰጡት መግለጫ የአዲስ አበባና ኦሮሚያ ልዩ ዞን የወሰን ማካለል ሂደቱን ያልተጠበቀ፣ ሕግን ያልተከተለ ብለውታል። የአዲስ አበባና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል በሀገራዊ ምክክሩ ሊፈታ ይገባል የሚል እምነት እንዳላቸው ፓርቲዎቹ በጋራ መግለጫቸው አመልክተዋል። ፓርቲዎቹ አዲስ አበባ ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው፣ ይህችን ከተማ ሚና ቢስ ለማድረግ ስራዎች እየተሰሩ አይቶ ዝም ማለት ስለማይቻል ነው ይህን መግለጫ ያወጣነው ሲሉ በንባብ አሰምተዋል።
በሕገ መንግስቱ ላይ የተቀመጠን ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎቹ ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣት ነው። የከተማዋን ነዋሪዎች አልፎ መላው ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው። ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበት መንገድም ፈጽሞ ስህተት ሲሆን በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው።
የአዲስ አበባ አዲስ ወሰንን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወጣቶች ጋር ከሰሞኑ በተወያዩበት ወቅት ፓርቲያቸው በብልጽግና ከሰራቸው ማንኛውም ስራ የላቀና ትልቁ ነው ማለታቸው ይታወሳል። መጽሔት በሰፋ ያለ ዘገባን ይዟል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በመቀለ ከተማ ላይ በተፈጸመ የአውሮፕላን ጥቃት አራት ሰዎች ተገደሉ። በጥቃቱ ሌሎች ዘጠኝ ሰዎች መጎዳታቸውን የዓይን እማኞችና የሆስፒታል ምንጮች ተናገሩ። መንግስት በሰላማዊ ሰዎች መኖሪያ አካባቢ ተፈጽሟል ተብሎ በትግራይ አማጽያን የቀረበበትን ክስ ውድቅ አድርጓል። የጀርመን መንግስት በሰሜን ኢትዮጵያ ለ5 ወራት የዘለቀው የተኩስ አቁም ተጥሶ ጦርነቱ እንደገና መቀጠሉ እጅግ እንዳሳዘነው ገለጸ። ዜናው አበቃ።
ዜናውን።
ከተመሰረተ አንድ ዓመት ከመንፈቅ የሆነው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ያደረገው የዳሰሳ ጥናት በኢትዮጵያ ባለፉት 4 ዓመታት የሚያስደንቁ የሕግ ማሻሻያዎች ቢደረጉም ለሰብአዊ መብቶች መከበር የተሟጋቾችን ስራ ወንጀል አድርገው የሚያስቀምጡ ሕጎች ወጥተዋል ይላል። ሕጎቹ በተሟጋቾች ላይ ፍርሃትን በማስረጽ ገደብ ስለመጣላቸውም ይጠቅሳል። የተቋሙ ዋና ስራ አስኪያጅ አቶ ያሬድ ኃይለማርያም
አገሪቷ ውስጥ ያለው የሰብአዊ መብት ሁኔታ በጥቅሉ በጣም በግጭቶች የተሞላ፣ በበርካታ የአገሪቷ ክልሎች ውስጥ የጅምላ እርምጃዎች፣ የደቦ እርምጃዎች፣ የጅምላ ግድያዎች የሚወሰዱበት፣ በላዩ ላይ ደግሞ ጦርነት መጣ እና ይሄ የ4 ዓመት ውስጥ ያለው የኢትዮጵያ የሰብአዊ መብት ሁኔታ እጅግ አስከፊ የሚባል ነው። በጣም ጭካኔ የተሞላባቸው፣ ከዚህ በፊት ሰምተናቸው ማናቅ የሰብአዊ መብት ጥሰት አይነቶች የተፈጸሙበት፣ በመንግስት በኩል የህግ የበላይነትን በማክበር ረገድ በጣም እጅግ የላላ፣ በምዘና በጣም የወረደ የሆነ performance የመንግስት ብቃት የታየበት፣ በዛ ምክንያት በየመንደሩ የተቧደኑ ሰዎች፣ ድርጅቶች፣ የታጠቁ አካላት በጅምላ 200 300 ሰው በአንድ ጊዜ የሚገደልበት ክስተቶች አስተናግደናል። የዛ ጫና በሰብአዊ መብት ድርጅቶችም ላይ በሰብአዊ መብት ተሟጋቾችም ላይ ታይቷል።
በሰብአዊ መብት ተሟጋች ግለሰቦችና ድርጅቶች ላይ ከባድና መጠነ ሰፊ ጥቃቶች መድረሳቸውን የጉዳቱ ሰለባዎችን ምስክርነት ያካተተው የጥናቱ ውጤት እነዚህን የመብት ተቆርቋሪዎች ኢላማ ያደረጉ ግድያዎች፣ ድብደባዎች፣ የዘፈቀደ እስርና የስም ማጥፋት ወንጀሎች ተፈጽመውባቸዋል ሲል ይዘረዝራል። ይህም በመሆኑ የመንቀሳቀስ፣ ሀሳብን በነጻነት የመግለጽ መብቶቻቸው ከመነፈጋቸው ባለፈ በሐሰት ክሶችና ውንጀላዎች የኢፍትሐዊ ፍርድ ተጠቂዎች መሆናቸውን ዘርዝሯል። ጥናቱን ያቀረቡት በማዕከሉ ከፍተኛ የመብት ተሟጋች ሆነው የሚሰሩት አቶ በፍቃዱ ድሪባ ስለ ግኝቱ ለዶይቼ ቬለ ተጨማሪ ማብራሪያ ሰጥተዋል።
ከ2010 በፊት የነበሩ የተለያዩ ህጎች ሰብአዊ መብቶች ተሟጋቾችን፣ ጋዜጠኞችን በአሸባሪነት የሚወቅሱ የሚከሱ ህጎች ተሻሽለዋል። ተቋማዊ ለውጦች፣ ሪፎርሞችን መንግስት አድርጓል። ግን ይሄ ሁሉ እንዳለ ሆኖ ደግሞ አፈጻጸሙ ላይ ስንመጣ በተለይ በቅርብ ጊዜ ወዲህ እንደውም በጣም በሚያስፈራ ሁኔታ የሰብአዊ መብት ተሟጋቾች ይታፈናሉ። የሚያፈናቸው አካል በግልጽ ራሱን ሊያፈነበትም ምክንያት ወይም የፍርድ ቤት መጥሪያ የለውም። ያው research ኡ እንደሚያሳየው አብዛኞቹ በመንግስት ኃይሎች ነው ታፍነው የሚወሰዱት። ከተወሰዱ በኋላ በሚያስቅ ሁኔታ ደግሞ ይጠፋሉ። እነዚህ ሰብአዊ መብት ተሟጋቾች I mean even ታስረው ከ10 ቀን ከ5 ቀን በኋላ ከተለቀቁ በኋላም ሲናገሩ፣ ለመብት ሲሟገቱ፣ መንግስትን challenge ሲያደርጉ አናይም። ስለዚህ ስርዓቱ ወደ ቀድሞ ወደ ኋላ እንዲመለስ የሚያደርጉ የአፈጻጸም ችግሮች አሉ ማለት ነው።
የጥናቱ ግኝት በኢትዮጵያ ውስጥ የሰብአዊ መብቶች ተሟጋቾች ግለሰቦችና ድርጅቶች እነማን ናቸው የሚለውን መለየት አስቸጋሪ ነው ሲል ይዳስሳል። ለዚህም እንደ ችግር ሆነው የቀረቡት የሰብአዊ መብቶች አንቂነት ከፖለቲካ አንቂነትና ከማህበራዊ ጉዳይ አቀንቃኝነት ጋር መቀላቀሉ አንድ፣ እየሰፉ የመጡ ያላቸው ግጭቶች የሰብአዊ መብቶች ጉዳዮች ሀገርን ከማፍረስ ማዳን ቀጥሎ የሚመጣ ጉዳይ ነው የሚል አስተሳሰብ መፈጠሩና ብሔርን መሰረት ያደረገው የፖለቲካ ትርክት በምክንያትነት ቀርበዋል።
አንዳንድ ሰዎች ስለ ሰብአዊ መብት የተሟገቱ እየመሰላቸው ሁሉ መስመር ሊስቱ ይችላሉ። ግን ደግሞ አደባባይ ላይ ወጥተው የህዝብ ድምጽ ነን፣ የሰብአዊ መብት ተሟጋቾች ነን ብለው ሊያስቡ ይችላሉ። ስለዚህ እነዛን ሰዎች መርዳት ነው አሁን የያዝነው እኛ። ማን ነው በትክክል የሰብአዊ መብት ተሟጋችነትን ስራ እየሰራ ያለው? ማን ነው የሰብአዊ መብት ተሟጋችነትን ስራ ለሌላ አላማ እያዋለ ያለው የሚለው ነገር በሂደት እየጠራ የሚመጣ ነገር ነው።
በጥናት ግኝቱ ወቅት ከተሳተፉት ሰዎች መካከል አንደኛው
ማን ነው ተጠያቂ? ሲጠየቅስ እንዴት አናየው? አንድ መንግስት አካል የሆነ ነገር አደረገ ሲባል አንዳቸውንም ሲወጣ አናይ።
ጥናቱ መንግስት ያሉበትን የሰብአዊ መብቶችን የመጠበቅና የማስጠበቅ ኃላፊነቶቹን በአግባቡ እንዲወጣ፣ የሰብአዊ መብት ተሟጋቾች ደግሞ ስራዎቻቸውን በገለልተኝነትና ግልጽነት እንዲያከናውኑ ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብ ክልል ስር በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ለሁለተኛ ቀን የስራ ማቆም አድማና የቤት ውስጥ መቀመጥ አድማ መደረጉን የከተማዋ ነዋሪዎች ገለጹ። የአድማው መንስኤ የጉራጌ ክልልነት ጥያቄ ጋር የተያያዘ መሆኑን ነዋሪዎች ለዶቼ ቬለ ተናግረዋል። ነዋሪዎች እንደሚሉት አድማው የተጠራው በወጣቶች፣ ምሁራን እንዲሁም በአገር ሽማግሌዎች በጋራ ነው። ረቡዕ ከሰዓት በኋላ በከተማዋ በተበተነው የሁለት ቀን የቤት ውስጥ መቀመጥ አድማ ማህበረሰቡ ተግባራዊ እንዳደረገው ገልጸዋል። ዶቼ ቬለ ያነጋገራቸው የወልቂጤ ከተማ ነዋሪ አብዱል በከር ከማል ተቃውሞ በታቀደለት መልኩ እየሄደ ያለው ህዝቡ ጥያቄው የራሱ ስላደረገው ነው ይላሉ።
የቤት ውስጥ የመቀመጥ አድማው ትናንት ነው የጀመረው እና ለዛሬ ነው። በአጠቃላይ ለሁለት ሰላማዊ ተቃውሞውን የሚመሩ በምሁራን በወጣቶች፣ በሀገር ሽማግሌዎች የተደራጁ ብዙ ንዑሳን ኮሚቴዎች አሉ። ተጠሪነታቸው ለሀገር ሽማግሌዎች ነው። አጠቃላይ የህዝቡ ትግል በታቀደው ልክ እየሄደ ያለው ህዝቡ ጥያቄው የራሱ ስላደረገውም ጭምር ወረቀቱ ለህዝቡ አልተዳረሰም። ከዛ በኋላ ግን በስመ ኮማንድ ፖስት በሞንታርቦና በ sound system ባለሙያ ጭኖ ከዚህ ነገ በተጠራው አድማ ላይ ቤት ብታሽጉ፣ ድርጅታችሁን ብትዘጉ ለአንድ አመት ስራ ቦታችሁ ይታሸጋል፣ ፈራሪያና ዛቻ አይነት ስልት የተከተለ ልፈፋ አድርገው ነበር። ህዝቡ ደግሞ ለካ ነገር ተቃውሞ አለ። አንድ ሁለት ቤቶች አሸጉ፣ የሚከፍት ሲያጡ ተው።
ሌላኛው የወልቂጤ ከተማ ነዋሪ አቶ ተስፋ ነዳ በበኩላቸው ማህበረሰቡ የታሰሩ አመራሮችና ወጣቶች በመኖራቸው ከፍተኛ ቁጣ ውስጥ እንዳለ ይገልጻሉ።
አድማው እንግዲህ ከትላንት ወዲያ ከሰዓቱን ከተማ ውስጥ የተበተነ ወረቀት ነው ጥሪውን ያስተላለፈው። በዛ መልኩ ነው የተጠራው። ወጣቶችም አመራሮችም ታስረዋል። ሰው በዛ ምክንያት ህዝቡ ከፍተኛ ቁጣ ውስጥ ነው ያለውና የታሰሩ ይፈቱና ዞኑ ምክር ቤት ደግሞ ያጸደቀው ውሳኔ ስላለ ያ ውሳኔ ሳይል ወደ ሪፈረንደም እንዲሄድ ማለት ወደ ሪፈረንደም ይሄድልን እና ቶሎ እንትን ይበል፣ የታሰሩትም ልጆች ይፈቱልን። በጣም ጸጥ ብሏል ከተማው።
ስለታሰሩ አመራሮችና ወጣቶች በተመለከተ እንዲሁም ከቤት ውስጥ ባለመውጣት አድማን በተመለከተ ወደ ደቡብ ክልል የኮማንድ ፖስት ኮሚሽን በተደጋጋሚ ስልክ ብንደውልም ስልክ ባለማንሳታቸው ሀሳባቸውን ልናካትት አልቻልንም። የፌዴሬሽን ምክር ቤት የጉራጌ ዞንን ጨምሮ ሌሎች አራት ዞኖችንና አንድ ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲቀጥሉ መወሰኑ ይታወሳል።